ቆላስያስ መልእክት ላይ፣ የቆላስያስ ደብዳቤ ላይ እንሄድና ምዕራፍ 3 ላይ ከቁጥር 5 ጀምረን እስከ 11 ድረስ የጌታን ቃል እናነባለን። በጌታ በኢየሱስ ክርስቶስ ስም አነባለሁ። የምንወደው ሕያው የእግዚአብሔር ቃል እንደዚህ ይላል። ስለዚህ ምድራዊ ምኞቶቻችሁን ግደሉ። እነዚህም ዝሙት፣ እርኩሰት፣ ፍትወት፣ ክፉ ምኞትና አምልኮተ ጣዖት የሆነው መጎምጀት ናቸው። በእነዚህም ምክንያት የእግዚአብሔር ቁጣ በማይታዘዙት ላይ ይመጣል። እናንተም ቀድሞ በኖራችሁበት ሕይወት በእነዚህ ትመላለሱ ነበር። አሁን ግን ቁጣን፣ ንዴትን፣ ስድብን፣ ሐሜትን፣ አሳፋሪ ንግግርን የመሳሰሉትንም ሁሉ አስወግዱ። አሮጌውን ሰው ከሥራው ጋር አውልቃችሁ ስለጣላችሁ እርስ በርሳችሁ ውሸትን አትነጋገሩ። የፈጣሪውን መልክ እንዲመስል በእውቀት የሚታደሰውን አዲሱን ሰው ለብሳችኋል። በዚያ ግሪክ ወይም ይሁዲ፣ የተገረዘ ወይም ያልተገረዘ፣ አረማዊ ወይም እስኩቴስ፣ ባሪያ ወይም ጌታ ብሎ ልዩነት የለም። ነገር ግን ክርስቶስ ሁሉም ነው፣ በሁሉም ነው። ቆላስያስ ምዕራፍ 3ን ከቁጥር 1 እስከ 4 ድረስ ባለፉት ጊዜያት ያየነው በክርስቶስ አይደል ያየነው? በክርስቶስ የሚል ሐሳብ በጣም በስፋት አይተናል። ጳውሎስ እያወራ ያለው መንፈሳዊ ስፍራን በጣም በስፋት እኛን በሚመለከት በእነዚህ አራት ቁጥሮች ላይ positional የሆኑ ነገሮችን ጳውሎስ ያነሳል። አማኝ በክርስቶስ ኢየሱስ ያለበትን፣ ያገኘውን፣ የተቀበለውን ያነሳል። ሞታችኋል፣ እንደገና ተቀብራችኋል፣ ተነስታችኋል፣ ተሰውራችኋል፣ ትገለጣላችሁ። እነዚህ በሙሉ በክርስቶስ ኢየሱስ ያሉ positionally ያገኘናቸው የኛ የሆኑ ናቸው። ከቁጥር 5 እስከ 11 ደግሞ እንደዚህ አይነትን መንፈሳዊ ስፍራ ያገኘ ሰው መሬት ላይ አሁን ባለበት በዚህ present situation ኑ፣ አሁን ባለበት ሁኔታ ደግሞ የሚኖረውን challenge የሚያደርገውን፣ የሚጋፈጠውን፣ የሚያልፈውን ሁኔታ ደግሞ ጳውሎስ ከቁጥር 5 አካባቢ ጀምሮ ወደ ታች ያወርደዋል። ምናልባት እንዴት አድርጌ እንደማገናኘው ባላቅም አሁን እየተናገርኩኝ አንድ ቃል ወደ ልቤ መጣ። እንዴት አድርጌ እንደማገናኘው አላቅም። እናንተ በጣም ብዙዎቻችሁ መጽሐፍ በማጥናት ጥሩ ስለሆናችሁ እንዴትም አድርጋችሁ ስፉት፣ አንድ ላይ ትሰፉታላችሁ። የማቴዎስ 17 ትዝ ይላችኋል። ማቴዎስ 17 ጌታ ኢየሱስ ክርስቶስ ፊቱ የተለወጠበት ምዕራፍ ታስታውሱታላችሁ። የዛ የ Transfiguration Mountain ላይ ኢየሱስ የተለወጠበት የተራራው ታሪክ ማለት ነው። እነ ጴጥሮስ በጌታ የሆኑበት ቀን ማለት ነው። ጴጥሮስ by the way አሳ አጥማጅ የነበረውን ሰውዬ ሰው አጥማጅ አደርግሃለሁ አለው አይደል? የዛን ቀን አይደለም ጴጥሮስ by the way በጌታ የሆነው። የዛን ቀን የ profession ለውጥ ነው ያደረገው ሰውየው። ከአሳ ሰው ይሻላል ብሎ ነው የመጣው። ከዛ ኢየሱስን ተራራ ላይ ሲያየው ነው ሁለተኛ ጴጥሮስ ምዕራፍ 1 ላይ ሲናገር በቅዱሱ ተራራ አይደል ያለው? በዚያ ዕለት ኢየሱስ ሲለወጥ ነበርን አለና እምነታችን የተመሰረተው እዛ ጋ ነው አለ። ክብር ለኢየሱስ ይሁን። 17 ምዕራፍ ሙሉ እየገመተን የመጣው 17ኛው ምዕራፍ ላይ ህይወቱን cross አደረገው። በምንም አጋጣሚ church እንዳትቀሩ የሆነ ቀን ያገኛችኋል። ክርስቲያኖች ናችሁ፣ ግን በደንብ ያደርጋችኋል። የሆነ ቀን ናችሁ፣ ሁላችሁም በደንብ ናችሁ። ግን ያልተነካ encounter የለኝም የሚል ሰው ካለ አይለቅህም። በተከታታይ ሲያገኝ የሆነ ቀን ያቋርጠሃል። ክብር ለኢየሱስ ይሁን። እና በዛ በተራራው ላይ ትዝ ይላችኋል። ተራራው ላይ የነበረው ቆይታ የአምስት ቁጥር ቆይታ ነው አይደል? ወንድማችን ማቴዎስ ነው ምዕራፍ 17 ላይ ከቁጥር 1 እስከ 5 ያስቀምጠው። ሉቃስ ምዕራፍ 9 እና ማርቆስ ምዕራፍ 9 ላይ ተደጋግሞ ገብቷል። እሱ ታሪክ ራሱ ሰፋ ሰፋ አድርገውት ከምዕራፍ 17 ከቁጥር 1 እስከ 5 ያለው ቆላስያስ ምዕራፍ 3 ከቁጥር 1 እስከ 4 አድርጋችሁ ውሰዱት። ከዛ ደግሞ ከቁጥር 6 በኋላ ደግሞ እታች ዘጠኙ ደግሞ ሲጋፈጡ የነበረውን ደግሞ ከቁጥር 5 እስከ 11 አድርጋችሁ ደግሞ ውሰዱት። ጌታ ይባረክ። በደንብ ነው እያያችሁኝ ያላችሁት። እንዴት ተደርጎ ነው የሚሄደው? እንዴት እንደምታደርጉት እናንተ ጋር ነው ትቼው የሚሄደው። እና ከቁጥር 1 እስከ 5 የምታስታውሱ ከሆነ ወደ አንድ ረጅም ተራራ ነው ጌታ ኢየሱስ ክርስቶስ እነ ጴጥሮስ፣ ዮሐንስ፣ ያዕቆብ ሁሉንም ይዟቸው አልወጣም። ዘጠኙን ትቶ ከዘጠኙ መካከል ሶስቱን ብቻ ይዟቸው ወደ አንድ ረጅም የገሊላ ተራራ ነው ነገሩ። ወደ አንድ ረጅም ተራራ ይዟቸው ወጣ ይልና ይዟቸው ከወጣ በኋላ ታሪኩን systematically ከሰራነው በማርቆስም በሉቃስም አንድ ላይ የማቴዎስን ብቻ ሳይሆን አጠቃላይ ከሰራነው ትቷቸው ካጠገባቸው ራቅ አለ ይላል አይደል? አጠቃላይ ታሪኩን ከሰራነው ራቅ አለ ይልና መጸለይ ጀመረ ይላል። እነሱን ትቷቸው ጸልዩም አላላቸውም፣ እዩም ምንም አላላቸውም። ትቷቸው ራቅ ብሎ ሲጸልይ ማቴዎስ አልነገረንም። ማርቆስ ግን ምን አለን? እንቅልፍ ያዛቸው ይላል። ያው ጸሎት ላይ እንደሚተኙ ብዙ ጊዜ ስላነሳን ተኙ ይላል። እንቅልፍ ያዛቸው ይላል። በዚህ ጊዜ ጌታ ኢየሱስ ክርስቶስ ተለወጠ አይደል? ተለወጠ። ሙሴና ኤልያስ መጡ። ከተለወጠው ከጌታ ከኢየሱስ ክርስቶስ ጋር እያወሩ እያለ ሐዋርያቱ ደቀ መዛሙርቱ ነቁ። ብንን ሲሉ ማርቆስ እንዳለን ከሆነ ማርቆስ የጴጥሮስ ስብከት ትንታኔ ስለሆነ ጴጥሮስ ራሱ ነው እያወራለት የጻፈው። ስለዚህ ጴጥሮስ ደግሞ ነበር ቦታው ላይ፣ አንዱ እሱ ነው አወራሁ ብሎ ነው የነገረው። እና ይገርመሃል፣ ከእንቅልፌ ድንገት ብንን ስል ኢየሱስን አየሁት። ሁለት ትልልቅ ሰዎች አጠገቡ ቆመዋል። እነሱ ያበረቀርቃሉ። የእሱም ጨርቅ የምናውቀው ጨርቁ ተቀይሯል፣ ፊቱ ተቀይሯል፣ እግሩ ተቀይሯል። ሁሉ ነገሩ ሌላ አይነት መስሏል። የምናገረውን አላቅም ነበር አሉ። ምክንያቱም ጴጥሮስም የሚናገረውን አያቅም ነበር ብሎ ጻፈ። ይገርማል። በቃ ዝም ብዬ ነው ያወራሁት እና ሳወራ ምን አልኩትኝ? ጌታ ሆይ አልኩት። አቤት ሲለኝ አንድ ለአንተ፣ በዚህ በኩል ዞር ሲል አንድ ለሙሴ፣ ያው እሱ ትንሽ ቀደም ይላል። ከዛ አንድ ለኤልያስ፣ ሶስት ዳስ ሰርተን እዚሁ እንኑር አልኩት። ጌታ ኢየሱስ ክርስቶስም መልስ አልሰጠውም። እና እያወራን እያለ ብሩህ ደመና መጥቶ ሸፈነን። ይሄ የክርስቶስ ግልጠት ነው። የክርስቶስ ሊብራራ የማይችል ክብር ነው። በጣም የተለየ ብርሃን ነው። ጴጥሮስ እሱን ዘመን፣ እሱን ወቅት፣ እሱን ቀን ሲያስታውሰው ከገናናው ክብር ይላል። እንትን የሚጠቀሙት ቃል የአሳ አጥማጅ ቃል አይደል። መንፈስ ቅዱስ ካልሰጠ እንዴት አድርገህ ታብራረዋለህ? ከገናናው ክብር አለ፣ በእርሱ ደስ የሚለኝ የምወደው ልጄ እርሱ ነው ብሎ አብ ሲመሰክር፣ ኢየሱስም ደግሞ ከእግዚአብሔር ዘንድ ክብርና ሞገስ ሲቀበል አለ ነበርን አለ። ክብር ለኢየሱስ ይሁን። እና ምን አይነት ክብር ነው ብሎ ጴጥሮስ እንዴት ዝም ይበል? እንኳን እንደዚህ አይነት ክብር ውስጥ ገብቶ ጴጥሮስ እንዲሁም በልበል ይለዋል። ይሄ ክብር ውስጥ እያለማ በቃ ቶሎ ብሎ ጌታ ሆይ መኖር ፈልጎ ነው ዳስ እንስራ ያለው። ከዚህ መውረድ አልፈልግም እና አንድ ላንተ አለውና ያው ዞር ሲል አንድ ለሙሴ አንድ ለኤልያስ። ሰዎቹን በቀላሉ ነው ያወቃቸው። ተዋውቀው አይደለም ያወቃቸው። ስም ማን ነው? ሙሴ ነህ? ስም ማን ነው? ኤልያስ ነህ ተባብለው አይደለም፣ እንዲሁ ነው ያወቃቸው። ይሄኛው ከ1400 ዓመት በፊት የነበረ ነው። ይሄ ከ800 ዓመት በፊት የነበረ ነው። By the way ከ1000 ዓመት በፊት የነበረ ሰው እኮ አጠገብ ቢቆም አለባበሱ ብቻ ሳይሆን የአጥንት structure ኡ ራሱ ሌላ ነገር። ጴጥሮስ አልሳታቸው። ያልሳታቸው ከኢየሱስ ስለጀመረ ነው። ይሄ የሕግ ጥላ ነው፣ ይሄ የነቢያት ጥላ ነው። ሁለቱም ጥላ ናቸው። አካል ቆሞ መቼስ ጥላ አይተህ አይጠፋብህም። አሁን ኤቢ ቆሞ ብርሃን በዚህ በኩል ስታበራ ጥላ ካለው የማን ነው ብለን ከተጠራጠርን መጸለይ ነው ቀጥሎ። ክብር ለኢየሱስ ይሁን። ለዛ ነው miss ያላረገው ከኢየሱስ ስለጀመረውና በጣም በክብር የተሞላ ነው። ያንን ልክ የሚጨርሱበት ሰዓት ላይ አብ ነው አደለ የመጣው? አብ መጣ። ጴጥሮስ እንደ ልቡ እያወራ ነው። ድንገት አብ ሲመጣ ብሩህ ደመና ሸፈናቸው ይላል። ግርድ ሲያደርጋቸው ጴጥሮስ፣ ዮሐንስ፣ ያዕቆብ በግንባራቸው መሬት ላይ ተደፉ። ምክንያቱም አብ ከመጣ ማንም ሰው በሕይወት አይኖርም። እንኳን ተራራ አናት ላይ ቆመህ አይደለም እታች መሬት ሆነህ አብ የወረደበትን ተራራ ከነካ ትሞታለህ። ዛሬ ደግሞ ተራራ አናት ላይ ነው ያሉት እና በጣም አስደናቂ ክብር ነው። ወልድ አለ እዛ ቦታ ላይ፣ መንፈስ ቅዱስ በሙላት ከወልድ ጋር ሊሰራ ወርዷል። አብ ደግሞ መጣ። ስላሴ ነው ያለው ማለት ነው። ሰማይ መሬት ወርዷል ማለት heaven on earth ነው። ቀጥሎ ደግሞ የብሉይ ኪዳን ትልልቅ የሚባሉት ሕግና ነቢያት የመሰከሩለት ስለሆነ ኢየሱስ ሕግም ነቢያትም ተጠቅልለው መጥተዋል። ብሉይ ኪዳን በሙሉ ተሰብስቦ መጥቷል። ዘላለም ነው by the way እዛ ጋ ያለው እና እዛ መሃል የሁሉ ራስ ስለሆነ አብ መጣ። ስለ ልጁ ሊያወራ ነው የመጣው። ኤልያስና ሙሴን ሊያወራ አይደለም። ስለ ልጁ ልጁ ካለ ይመጣል አብ ሁሌ። ሰው ካገኘ ስለ ልጁ ሊመሰክር ብቅ ይላል። አንተ ብቻህን ራሱ ኢየሱስ አጠገብ ከሆንክ ልጄ እኮ ብሎ ይነግርሃል። ስለ ኢየሱስ በጣም ነው የሚመሰክረው አብ። እና ብሩህ ደመና ሸፈናቸው። ጴጥሮስ፣ ዮሐንስ፣ ያዕቆብ በግንባራቸው ሲደፉ አብ እንደዚህ አለ፣ በእርሱ ደስ የሚለኝ አለ። ሙሴ አለ፣ ኤልያስ አለ። ያው ትልቅ ሰዎች ናቸው፣ በጣም የምናከብራቸው የእምነት አባቶች ናቸው። ኢየሱስ እያለ ግን ስለ እነሱ አይወራም። ኢየሱስ አጠገብ ከቆመ ሁሌ ነው የምላችሁ ይሸፍነናል። በጣም በክብር የተንቆጠቆጠ ነው እና የምወደው ልጅ እርሱ ነው፣ እርሱን ስሙት ሲል በግንባራቸው ተደፍተው በቃ አለቀልን ብለው እርግጠኛ ናቸው እንደሚሞቱ። ሰማይ የት የት እንደሚሄዱ ነው የሚያስቡት። ተደፍተው እያለ አብ ሙሴና ኤልያስን ይዟቸው ሄደ። ስለ ኢየሱስ መሰከርና ይዟቸው ሄደ።
በግንባራቸው ከተደፉበት ጌታ ኢየሱስ መጥቶ ቀሰቀሳ። ብዙ ጊዜ ከእንቅልፍ ነው የሚቀሰቅሳቸው። አሁን ግን አለን ሞተናል ነው። ተነሱ ተነሱ አላቸው። ብድግ ሲል በሉ እንሂድ አላቸውና ወረዱ። ከቁጥር 5 እስከ 11 እሱ ነው። ወረዱ ወደ ታች። ሲወርዱ እታች ዘጠኙ ከአጋንንት ጋር ይታገላሉ። እነዚህ የመጨረሻውን ክብር እያዩ ነው። የልጁ የመጨረሻ መገለጥ ነው። አብ ከሰማይ ወርዷል። መንፈስ ቅዱስ በሙላት አለ። ሕግና ነቢያት ተደምድመዋል። የመጨረሻው እሱ ነው እየተባለ ሰምቶ ሰምቶ ሲወርዱ ዘጠኙ ደግሞ እታች አሉ። እታች ደግሞ ዘጠኙ አንድ አጋንንት አልወጣ ብሏቸው፣ ይሄ እኮ ምዕራፍ 17 እኮ ነው አልወጣም ያላቸው። ምዕራፍ 9 ላይ እኮ ሂዱና አውጡ ብሏቸው እኮ አውጥቶ እኮ መጥቷል። አጋንንት በስምህ ወጡልን፣ በመንገድ ለመንገድ ስናስወጣ ድውያን ስንፈውስ ይገርምሃል ሰራ በላያችን ላይ ምናምን ብለውት እኮ በዚህ አትደነቁ ምናምን ብሏቸዋል። ስማችሁ በሰማይ ስለተጻፈ ብሎ ኢየሱስ አርሟቸዋል። አጋንንት ሊወጣ ይችላል፣ ግን አትገረሙ፣ እንኳን ወጣ ግን አትገረሙ፣ የሚበልጥ ሆኗል ብሎ ስልጣን አላቸው ነው። ለዛ ነው experience የሚያደርጉት። አጋንንት ያደረበት የልጁ አባትም እነሱ ገዞት የመጣው እኮ ሲያስወጡ ስላያቸው ነው። ቢሉት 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 አልወጣ ብሏል። ኢየሱስ ከነዚህ ከሶስቱ ጋር ወረደ ወደ ታች። ሲወርድ ሮጦ መጣ የልጁ አባትና ሲቃይ ነው እታች። ከታች እኮ ሲቃይ ነው። ሞታችኋል ብሎ ግደሉ ይላል እኮ። ተነስታችኋል ብሎ ደግሞ ታደሱ ይላል። ክብር ለኢየሱስ። ወደ ደቀ መዛሙርቱ አመጣ ነው፣ አልቻሉም አለው። እስማ እኔ እሱን ቃል አልቻሉም እኮ እንዴት አይነት ሰው ነው እባክህ። ምን አለ ጸልዮለት በቃ ኢየሱስ እስኪመጣ ጠብቃሉኝ ቢል አልቻሉትም አሉ። ጌታ ኢየሱስ by the way ደቀ መዛሙርቱ እንዴት አታስወጡም አይደለም ያላቸው፣ ከዚህ ትውልድ ጋር እስከ መቼ ነው የምኖረው አለ። ሰውየውን ነው by the way justify ምን አይነት ልብ ነው አለ ኢየሱስ። እስከ መቼ አለና ምንድን ነው ያለው? እነሱን ነው እንደ አንተ የምትለው አለው። ብታምን እኮ አንተ ተው፣ በእኔ የሚያምን አለው ያወጣል። አንተ ከቻልክ አውጣው አለው ኢየሱስን። እነሱ ካልቻሉ ምናልባት አንተስ ትችለው ይሆን አለው። ሲለው ለእኔ አይደለም አለው ለሚያምን፣ አንተ በእኔ ብታምን ታወጣዋለህ አለው። ክብር ለኢየሱስ ይሁን። ከ Transfiguration Mountain የመውረድ ያክል ነው። ከቁጥር 1 እስከ 4 ያለው እግዚአብሔር በልጁ በክርስቶስ ኢየሱስ ባደረገው በዚያ ታላቅ ስራ በደቀ መዛሙርት ሕይወት ላይ በእርሱ ተከታዮች ሕይወት ላይ ያከናወነውን ነው ጳውሎስ በጣም አስደናቂ በሆነ መንገድ የጻፈው ከቁጥር 1 እስከ 4። እግዚአብሔር ከልጁ ጋር ገሎናል፣ ከልጁ ጋር ቀብሮናል፣ ከልጁ ጋር አስነስቶናል። የትንሣኤ ኃይል በእናንተ ውስጥ አለ። Mightily ኢየሱስ በተቀመጠበት ቦታ ተቀምጣችኋል፣ ከክርስቶስ ጋር ተሰውራችኋል። ኢየሱስ ሲገለጥ ትገለጣላችሁ። ይሄ የ transfiguration ኑ አይነት ነው። በዛ ክብር ውስጥ እነ ጴጥሮስ እየተደነቁ የቆዩበት አይነት ነው። ግን እንደዚህ ብቻ ደግሞ አይደለም። ደግሞ ሌላ state አለ፣ ህይወት ላይ ሌላ state አለ። ምክንያቱም መሬት ላይ ስትኖሩ corrupted ነው system ኡ። Corrupted የሆነ አካል ነው ያላችሁ፣ የሚታደስ ነው አይምሯችሁ። ስለዚህ ወደ ታች ደግሞ ሲወርድ በጣም challenge ደግሞ የሚደረጉበት ደግሞ አለ። በጣም challenge የሚደረጉበት። እኔ አሁን እንትኖቹ አልዘረዝራቸውም፣ እናንተ አጥኗቸው። ኃጢአቶቹን አይደለም እዘረዝራቸው። ጳውሎስ እዚህ ጋር የተዘረዘሩትን ጉዳዮች ያወጣቸው በክርስቶስ ኢየሱስ የትንሣኤ ሕይወት ነው። ኢየሱስ ከሞት ሲነሳ የተነሳበት የሕይወት ጉልበት አለ። ኢየሱስ ከሞት ሲነሳ የከበረበት የክብር ጠርዝ አለ። ያ ከሞት የተነሳ ክርስቶስ በአንድ አማኝ ሕይወት ውስጥ ገብቶ አድሯል ነው ጳውሎስ deal የሚያደርገው ከእሱ ጋር ነው። አንተ ውስጥ ኢየሱስ ገብቶ አድሯል ነው። ክብር ለኢየሱስ ይሁን። የምዕራፍ 1 ቁጥር 27 ትምህርት ማለት ነው። ምዕራፍ 1ን ስናጠና ቁጥር 27 ትዝ ይላችኋል። ሚስጥር የሚለው ትዝ ይላችኋል። ስለ ሚስጥር በጣም በተደጋጋሚ አንስቻለሁ። ሚስጥሩ ይልና ምንድነው ጳውሎስ ከዘመናትና ከትውልዶች የተደበቀ ይላል። አባቶች የቀደመው ኪዳን ላይ ያሉ አባቶች አላወቁትም። የተሰወረ ነው፣ የተደበቀ ነው። ምንድን ነው ሲሉት የክብር ተስፋ ያለው ክርስቶስ በእናንተ መኖሩ ይላል። በአንድ born again በሆነ ክርስቲያን ሕይወት ውስጥ የክብር ተስፋ ያለው ክርስቶስ ይኖራል። ጳውሎስ እነዚህን ነገሮች የሚዘረዝራቸው ወደ ብርሃን የሚያወጣቸው ከሞት በተነሳው በክርስቶስ ኢየሱስ ነው።
በትንሣኤው ህይወት ውስጥ ነው ጳውሎስ የሚዘረዝራቸው። ግደሉ፣ አሸንፉ፣ አውልቃችሁ ጣሉ፣ ታደሱ የሚሉ ቃላቶችን ጳውሎስ የሚጠቀመው በእናንተ ውስጥ የክብር ተስፋ ያለው ክርስቶስ ሕያው ሆኖ ይኖራል። ክብር ለኢየሱስ ይሁን። ከቁጥር 5 በኋላ ያለው በጣም challenging ነው። Every ክርስቲያን በየጊዜው tempt ሊደረግ የሚችልባቸው ነገሮች ናቸው ጳውሎስ የዘረዘራቸው። ማንኛውም born again ነኝ የሚል ክርስቲያን መሬት ላይ ሲኖር በእንደነዚህ አይነት መንገዶች ውስጥ ሊያልፍ ይችላል። በምንድን ነው ድል የሚያደርገው? እየገደለ ይላል። በጣም በትህትና ጎን ሲል ግደል በሉት። መግደያ፣ በጣም ጥሩ መግደያ መጽሐፍ ቅዱሳችን ላይ ኤፌሶን ምዕራፍ 6 ላይ ነው ያለው። መንፈሳዊ ውጊያ ስንማር ያነበብነው ሰይፍ፣ የመንፈስ ሰይፍ። አንድ ቃል እናውጣ። ሮሜ ምዕራፍ 8 ቁጥር 13 እስቲ አውጡት። እንደ ስጋ ፍቃድ ብትኖሩ ትሞቱ ዘንድ አላችሁና። ቀጥሎ ያለችው ነው ፈልጋት። በመንፈስ እንደ መንፈስ ፈቃድ። አዎ፣ እኔ የፈለግኩት ምንድን ነው የሚለው? በመንፈስ የሰውነትን ስራ ብትገድሉ። በቃ እችን የፈለግኳት መግደል። ጳውሎስን ግደሉ ይላል ምዕራፍ 3 ላይ። መግደልን ሮሜ ላይ ጳውሎስ ሲያስቀምጠው በመንፈስ ብትገድሉ ነው። አንተ ልትገድለው አትችልም ነው። በመንፈስ ብትገድሉ። ቆላስይስ ላይ ስለ መንፈስ ቅዱስ የተጠቀሰ አንድ ጥቅስ ነው ያለው። The whole እንትኑ ላይ አራቱም ምዕራፍ ላይ አንድ ጥቅስ ነው። ምዕራፍ 1 ቁጥር 8 ላይ ብቻ ነው ያለው መንፈስ ቅዱስ በመንፈስ ስለሚሆን ፍቅራችሁ የሚል ትዝ ይላችኋል። ከዛ ውጪ ስለ መንፈስ ቅዱስ የተጠቀሰ ጥቅስ አታገኙም ቆላስይስ ላይ በመንፈስ የሚሆን ፍቅራችሁ የሚል። ለምንድን ነው ጳውሎስ ብዙ ያላነሳው? የታወቀ ነው፣ የታወቀ ነው። በቆላስይስ ቤተ ክርስቲያን ክርስቶስ በእናንተ አድሯል ሲላቸው ጳውሎስ ክርስቶስ በእኛ የሚያድረው በመንፈስ ቅዱስ አማካኝነት ነው። እኔና አባቴ በዚያ ሰው እናድራለን ያለው ኢየሱስ ስለ መንፈስ ቅዱስ መውረድ እያወራ ነው። ግደሉ ይላል ጳውሎስ። በምንድን ነው የምንገል? በመንፈስ። መንፈስ ቅዱስ በሙላት በአማኝ ሕይወት ላይ የሚሰራው አንዱ ይሄንን ነው። እሺ፣ ኤፌሶን ምዕራፍ 6 ቁጥር 17 18 አካባቢ እስቲ ምንድን ነው የሚለው? የመዳን ራስ ቁር የመንፈስ ሰይፍን ያዙ። እሱ ምንድን ነው? የመንፈስ ሰይፍ፣ sword of spirit፣ የመንፈስ ሰይፍ። ሰይፍ ለመቁረጥ ነው። ብቸኛ አይደል? በመንፈሳዊ ውጊያ ላይ ያለ ብቸኛ offensive የምንጠቀመው ሰይፍ ነው አይደል? እዚህ ላይ ያለው። ከዛ ውጪ ምናልባት መጨረሻ ላይ ያነሳነው prayer ካልሆነ ቀጥታ የምንጠቀመው ለማጥቃት፣ ቀጥታ የምንጠቀመው ለመቁረጥ የምንጠቀመው ለመግደል የምንጠቀመው ሰይፍ ነው። በጋሻ አትገልም፣ በራስ ቁር አትገልም፣ በእንትኑ አትገልም። የምትገለው በዚህ ነው፣ የመንፈስ ሰይፍ። ክብር ለኢየሱስ ይሁን። ግደሉ። አንድ ቃል ይጠቀማል። ግደሉ ለምትሏ ኔክሮስቴስ የሚል አንድ ቃል ይጠቀማል። ኔክሮስቴስ የሞተ ማስነሳት የሚል፣ አብርሃም ለሙታን ሕይወትን በሚሰጥ በእግዚአብሔር አመነ የሚለው ኔክሮስ የሚል ቃል ነው የሚጠቀመው። ኔክሮስ ማለት ይስሐቅን ሳይሞት በእጄ ሰጠኝ ማለት ሳይሆን ትርጉሙ literally እግዚአብሔር የሞተ ያስነሳል ነው። Literally አብርሃም ልጁን አልገደለም አይደል? ይስሐቅ እኮ አልሞተ፣ ልቡ ላይ ነው የገደለው እንጂ አርዶታል እንዴ? አላ ሳያርደው እኮ ነው እኮ ያነሳው። ዕብራውያን ላይ ምሳሌ አድርገው ተቀበለው የሚል፣ ሮሜ ላይስ literally እግዚአብሔር የሞተ ያስነሳል አለ ሰውየው። መሀል ላይ ገብቶ ያድንልኛል አይደለም፣ የተገደለ ነው የሚያስነሳዋል። ትንሣኤ አለ ነው ኔክሮስ። ኔክሮስቴስ የምትለዋ ቃል ግን መሞትና ቀጥሎም እየተገደሉ በመሞት ውስጥ መቆየት ማለት ነው። ጳውሎስ እነዚህን ግደሉ ሲል የሆነ የሆነ ቀን እንዳይነሳ continuously ግደለው ነው። ሁሌ ግደል ነው። Positionally በክርስቶስ ኢየሱስ በተሰራ ስራ ሞታችኋል። መሬት ላይ በዚህ social system በተለያየ አይነት መንገድ ስትኖር በየቀኑ ትገላለህ። Practically መሬት ላይ ስትኖሩ እየገደላችሁ ነው የምትኖሩት። ትደክማለህ፣ ይዛ ትገላለህ። ያልሞተ የሆነ ክፍል የሆነ ቀን ብቅ ይላል፣ ትገላለህ። በእግዚአብሔር ቃል ትገለዋል፣ በሰይፍ ትወገዋል። ክብር ለኢየሱስ ይሁን። Enjoy አይደረግም መግደል፣ painful ነው። ስለ ድነት ደጋግመን አንስተናል አይደል? ድነናል፣ እየዳንን ነው፣ እንድናለን አደለ? ትምህርታችን እንደሱ ነው። By the way የምናምነው ድነናል አደለም? ለው already done። እኔ አሁን ብሞት ወደ ሰማይ ቀጥታ ቀጥታ ኢየሱስ ያለበት ቦታ እንደምገባ እርግጠኛ ነኝ። ምን ጥያቄ አለው? እየዳንኩ ነው። እውቀት፣ ስሜት፣ ፈቃድ አለ። በየቀኑ በእግዚአብሔር ቃል እሱን እየገደልን ነው እንሄዳለን። እንድናለን። ወደፊት ነው። በጌታ በኢየሱስ ክርስቶስ ዳግም መመለስ የሰውነት ቤዛ እንቀበላለን። የእርሱን ክቡር ሥጋ እስኪመስል ቤዛነታችን ወደ ሙላት ይደርሳል። ስለዚህ ግደሉ ነፍስ ላይ የሚሰራ ስራ ነው። Thought አለ፣ desire አለ፣ always ይኖራል። ሐሳብ ያልፋል ባይምሯችሁ ላይ ሊቀሰቅሳችሁ ይችላል። ግደሉት። ክብር ለኢየሱስ ይሁን። ግደሉ። ከዛ ጳውሎስ ይቀጥላል። ቁጥር 10 ግደሉ፣ ሞታችኋል፣ ግደሉ፣ ሞታችኋል፣ ግደሉ። ክብር ለኢየሱስ ይሁን። እና ቁጥር 10 ላይ ያለውን እናንብብ። ቁጥር 10 አወጣችሁልኝ። የፈጣሪውን መልክ እንዲመስል በእውቀት የሚታደሰውን አዲሱን ሰው። ይገርማል እኮ፣ ሞታችኋል ሲል አሜን ይላሉ ቆላሲያሶች። ግደሉ ሲላቸው ሞታችኋል የክርስቶስ የመስቀል ስራ ነው። ግደሉ የነሱ ኃላፊነት ነው። ሞታችኋል በጸጋ የተሰራ ስራ ነው፣ በነፃ የተገኘ ነው። ግደሉስ እነሱ ናቸው fulfill የሚያደርጉት ይሄንን። የነሱ ውሳኔ፣ የነሱ ጭካኔ፣ የነሱ በእግዚአብሔር ቃል ላይ ያለ አቋም፣ የነሱ በነገሮች ላይ የሚወስኑት ውሳኔ በጣም የነሱ ነው። ግደሉ የነሱ ነው። ሞታችኋል በክርስቶስ ኢየሱስ በመስቀል ላይ የተደረገ የተሰራ ነው። It's already done፣ አልቋል፣ አልቋል። እግዚአብሔር የራሱ አድርጎኛል። አዎ አልቋል። ግደል የየዕለት ህይወቴ ነው፣ የየዕለት። እና ከዛ ቀጥሎ ግን ሞታችኋል ብቻ ብሎ አያቆምም ጳውሎስ። የፈጣሪውን መልክ እንዲመስል በእውቀት የሚታደሰውን አዲሱን ሰው ለብሳችኋል። በጣም በትህትና አጠገባችሁ ያለው ሰው ለብሰናል በሉት። ለብሰሃል፣ ለብሰሻል ተባባሉ እስቲ። Wow፣ ክብር ለኢየሱስ ይሁን። የፈጣሪውን መልክ እንዲመስል በእውቀት የሚታደሰውን አዲሱን ሰው ለብሳችሁታል። It's a process። ከእውቀት ጋር የተያያዘ ነገር ብዙ ጊዜ ሂደት አለው። ከእውቀት የምታውቁት ነገር በጣም በድንግዝግዝ ነው የምታውቁት። በዚያ ጉዳይ ላይ መንፈስ ቅዱስ ይገልጥላችኋል። እንደገና ታጠናላችሁ፣ እንደገና ትማራላችሁ፣ እንደገና ትጸልያላችሁ፣ እንደገና ታጠናላችሁ። ሂደት አለው። የፈጣሪውን መልክ እንዲመስል በእውቀት የሚታደስ አዲሱ ሰው የሚባል ሌላ mold አለው እግዚአብሔር። በክርስቶስ ኢየሱስ ትንሣኤ ወደ ብርሃን ያወጣው mold አለ። እዛ ጋ ግደሉ ብሎ ጳውሎስ እየገደላችሁት ኑሩ ብቻ ሳይሆን ያንን በምትገድሉበት መጠን በዚህኛው ደግሞ ሕያው እየሆናችሁ በእግዚአብሔር ቃል ቦታውን እያስለቀቃችሁት ማለት ነው። ይተካል የእግዚአብሔር ቃል ሲገባ። ምክንያቱም አሮጌው ሰው ብዙ ነገሩ የተያያዘው ከሐሳብ ጋር ነው። አይምሯችን ላይ ምሽግ ይዞ የተቀመጠ ብዙ ምኞት ያስቀመጠብን በሐሳብ ነው። የእግዚአብሔር ቃል ሲገባ ቅድም ያነበብነው የመንፈስ ሰይፍ ይገለዋል። እሱን ሲገለው ያው የእግዚአብሔር ቃል ደግሞ በእውቀት ነዋ። አዲሱን ሰው ደግሞ እያደሰ ደግሞ ወደ ክርስቶስ ሙላት ያመጣዋል። ትልቁ ስራ የሚሰራው መንፈስ ቅዱስ ነው። በእግዚአብሔር ቃል መንፈስ ቅዱስ ነው ትልቁን ስራ የሚሰራው። ለብሳችኋል፣ ትለብሳላችሁ አይደለም፣ ትንቢት አይደለም፣ እውነት ነው። Truth ብቻ አይደለም፣ fact ም ነው፣ እውነታም ነው። ለብሳችኋል። እንደለበስኩ አውቃለሁ አላቅም ሌላ ጉዳይ ነው። ለብሳችኋል አላቸው ጳውሎስ። አዲስ ሰው ነው፣ አዲስ ፍጥረት። እንፈራዋለን ብዙ ጊዜ አዲስ ፍጥረት በጣም የምንታመነው የምንደገፈው ላያችን ላይ ስለሆነ ብዙ ጊዜ እንፈራዋለን። ባልሆንስ እንላለን። ነህ ነው መጽሐፉ ነው ያለው፣ ለብሳችኋል ይላል። ግን ዕለት ዕለት ግን ይታደሳል፣ ይለወጣል። አንዱን እየገደለ ያኛው ቦታ ይይዛል። ሙሉ በሙሉ የፈጣሪውን መልክ እስኪመስል ነው የሚለው። ኢየሱስን ወደ መምሰል ሙላት ያመጣናል። ምን ማለት ነው? ከላይ የተዘረዘሩትን አይነት አንዷንም ኢየሱስ አድርጎ አያውቅም። በየትኛው በስድብ፣ በሐሜት፣ በውሸት፣ በምንም ኢየሱስን አታገኙትም። ይሄ አዲሱ ሰው የፈጣሪውን መልክ የሚመስል ያንን እስኪመስል ድረስ በእውቀት ይታደሳል። የእግዚአብሔር ቃል እናንተ ውስጥ ሲመጣ ክርስቶስ ኢየሱስን በእናንተ ላይ የበለጠ ይስለዋል። አለ በጣም ብዙ ነገር ህይወታችን ላይ እየቆረጠ ይጥለዋል፣ እየቆረጠ ይጥለዋል። ዛሬም በጣም አጥብቄ ልመክራችሁ የምፈልገው ራሳችሁን በእግዚአብሔር ቃል ፊት አቅርቡ። አጋልጡ፣ ራሳችሁን ለእግዚአብሔር ቃል አጋልጡ። ክፈቱትና ፊት ለፊቱ ቁሙ። የእግዚአብሔር ቃል ከመጣ real የእግዚአብሔር ቃል ከሆነ ሰይፍ ነው፣ ይቆርጠኛል፣ ያመኛል፣ ግን ይሰራኛል። በጣም painful ነው፣ ግን ያስተካክለኛል። በጣም የከበዳችሁ ነገር ካለ ብዙ አትታገሉት። በእግዚአብሔር ቃል ፊት ሁኑ። ቆርጦ ጥሎት ሌላ ሰው ያደርጋል። ክብር ለኢየሱስ ይሁን። ሁለተኛ ቆሮንቶስ ምዕራፍ 4 የመጨረሻዎቹ ቁጥሮች። እኛ ግን የፊቱ ብርሃን እየጠፋ ሲሄድ እስራኤላውያን እንዳይመለከቱት ፊቱን በጨርቅ እንደሸፈነ እንደ ሙሴ አደለንም። እንደውም ጳውሎስ በጣም አንድ ጥሩ ቃል ይጠቀማል። በፊቱ ላይ መጋረጃ እንዳረገ ይላል። እንደ ሙሴ አደለንም ብሎ ነገር ግን በተገለጠ ፊት የእርሱን መልክ እንደ መስታወት እያብለጨለጭን ላንብበው። እንግዲህ ይህን የመሰለ ተስፋ ስላለን በድፍረት እንናገራለን። እስራኤላውያን የፊቱ ማንጸባረቅ እየጠፋ ሲሄድ መጨረሻውን እንዳይመለከቱ ፊቱን በጨርቅ እንደሸፈነ እንደ ሙሴ አደለንም። በጣም ግልጽ ነው አይደል? ይሄ ሐሳብ የፊቱ ብርሃን እየጠፋ ሲሄድ እስራኤላውያን እንዳይመለከቱት በፊቱን በጨርቅ እንደሸፈነ እንደ ሙሴ። ዘጸአት 34 ላይ ያለው ሐሳብና እዚህ ቆሮንቶስ ምዕራፍ 3 ላይ ያለው ሐሳብ angle ኡ ይለያያል። አንድ ነው ሐሳቡ። ዘጸአት ላይ ሄዳችሁ ስታነቡ የሚገባችሁና ቆሮንቶስ ላይ ጳውሎስ ነገሩን ሲያነሳው የሚገባችሁ የተለያየ ነው። ዘጸአት 34 ላይ ሄዳችሁ ስታነቡ ሙሴ ሙሴ ፊትህን ሸፍን ሲሉት ማየት አቅቷቸው አይናቸውን አጭበርብሮት እንደዚህ በቃ ኧረ ያሉ ነው የሚመስለው። ጳውሎስ ሲነግረንስ እየጠፋ ሲሄድ እንዳያዩት፣ መደብዘዙ ሲደበዝዝ እንዳያዩት ፊቱ ላይ መጋረጃ እንዳረገ እንደ ሙሴ። ጳውሎስ እያወራ ያለው ስለ ለውጥ ነው፣ ስለ መለወጥ ነው እያወራ ያለው፣ ስለ transformation ነው፣ ሜታሞርፊዮ የሚያወራው። ስለዚህ አሁን የፊቱ ብርሃን እየጠፋ ሲሄድ እስራኤላውያን እንዳይመለከቱት ፊቱን በጨርቅ እንደ ሙሴ አደለንም ማለት ከውስጥ ወደ ውጭ አይደለም ነው፣ ደጅ ነው ያለው ነው። ስለዚህ ሰውየው ፊቱ ያብረቀረቀው ተራራ ላይ ወጥቶ ከእግዚአብሔር ጋር ሲያወራ ነው። ከተራራ ወርዶ ወደ ሰፈር ሲመጣ እንዲያብረቀርቅ ምክንያት ከነበረው ነገር እየተለየ ስለመጣ normal ኡ ሰውዬ ነው የሚመጣው በሂደት። ከዛ ቀጠለ ቁጥር 14፣ ነገር ግን ብሉይ ኪዳን በተነበበ ቁጥር ያ መሸፈኛ እስከ ዛሬ ድረስ ስላልተወገደ ልቦናቸው እንደደነዘዘ ነው። መሸፈኛው አሁንም አልተወገደም፣ የሚወገደው በክርስቶስ ብቻ ነውና አለና እስከ ዛሬም ድረስ የሙሴ መጽሐፍት በተነበቡ ቁጥር መሸፈኛው ልቦናቸውን ይሸፍናል። አስተሳሰብ ነው። ልቦናቸው ማለት እዚህ ጋር መጋረጃ አለ ማለት አይደለም። አስተሳሰብ ነው።
ነገር ግን አንድ ሰው ወደ ጌታ ዞር ሲል መሸፈኛው ይነሳል። ጌታ መንፈስ ነው። የጌታ መንፈስ ባለበት በዚያ ነፃነት አለ። እኛም ሁላችን፣ እስቲ እኛ ሁላችን በሉ እስቲ፣ ባልተሸፈነ ፊት የጌታን ክብር እንደ መስታወት እያንጸባረቅን የእርሱን መልክ እንድንመስል ከክብር ወደ ክብር እንለወጣለን ብሎ ይህም የሚሆነው መንፈስ ከሆነ ጌታ ነው። ይሄ process የአንድ አዳር አይደለም፣ ይቆያል። ከክብር ወደ ክብር፣ ከአንድ የክብር ዲግሪ ወደ ሌላ የክብር ዲግሪ የእርሱን መልክ እንደ መስታወት እያብለጨለጭን እንለወጣለን። የፈጣሪውን መልክ እንዲመስል በእውቀት እየታደሰ እንዲመስል የተፈጠረውን አዲሱን ሰው ለብሳችሁታል። ጳውሎስ እያወራ ያለው ስለ ኃይል አገልግሎት አይደለም፣ ስለ ባህሪ ነው። ቆሮንቶስ ላይ የሚያወራው ከክብር ወደ ክብር የሚለው ዛሬ አጋንንት አውጥተሃል፣ ነገ ሞተ ታስነሳለህ ማለት አይደለም ትርጉሙ። ክርስቶስ ኢየሱስን ወደ መምሰል ህይወት ሙላት፣ አዲሱን ሰው ወደ መምሰል። በብሉይ ኪዳን አይቻልም ይሄንን መምሰል። ኢየሱስን ለመምሰል ከመጠራት የሚበልጥ honor የለም በምድር ላይ። የመጨረሻው ክብር ምሰሉኝ ብሎ ጠራን። ምሰሉኝ ያለው ኢየሱስ መሬት ላይ የኖረውን ህይወት ነው፣ የሰማዩን አይደለም ምሰሉኝ ያለው። መቼም መለኮትነቱ አይኮረጅም። እንዴት ነው ባካ አምላክ የሆነው አይባልም። ለዘላለም ነው። መሀል ላይ መጀመር አትችልም። ሰውነትን ነው መሀል ላይ ያመጣው። በሰውነቱ የገለጠውን ህይወት ነው የምትኖረው። እስክንመስለው የሚለው ትህትናው፣ ንጽህናው፣ ለአባቱ ያለው መሰጠት፣ መታዘዙ፣ እስከ ሞት የነበረው መገዛት፣ ይህንን ነው የምንመስለው። ከክብር ወደ ክብር፣ ክብር የሚለው እሱን ህይወት ነው። አሜን ነው። ከክብር ወደ ክብር እንለወጣለን የሚለው more የእግዚአብሔር ክብር በላይ ላይ በጣም ሲመጣ ከትዕቢት ወደ ትህትና ትወርዳለህ ነው እንጂ ትሁት የነበርከው ሰውዬ ክብር ሲገለጥብህ ትዕቢተኛ ትሆናለህ ማለት አይደለም። እንደሱ ነው የሆነ አሁን ያስቸገር ነው። የሆነ ነገር ብቅ ሲልብን በቃ መንገድ ይጠበናል። ክብር መጣበት እንላለን። ተዋርዶ እኮ ነው። ክብር ከመጣ በ humble ነው የሚያደርግህ። ክብር በባህሪው ይበላል። የእግዚአብሔር ክብር ከመጣ ጥርግ አድርጎ ትጠፋለህ። አንተ ይበላሃል። የምትኖርበት እድል አይሰጥም። የምትታይበት space አይኖርህም። ስለዚህ ጳውሎስ ከክብር ወደ ክብር እንለወጣለን ሲል more ክርስቶስን የበለጠ እንመስለዋለን። አሁን በጣም የሚያጓጓን የዚህ ዓለም ሀብት ብልጥግና፣ በጣም የሚያጓጓን በዚህ ዓለም ላይ ያሉ አንዳንድ ምናልባት እንግዲህ እናንተ እንኳን አያጓጓችሁም፣ ግን ዝና ምናምን የሚያጓጓው ሰው አለ። በጣም የተለያየ ነገር አለ። ኢየሱስን በጣም ስትመስል ትንቃለህ። ዓለምን ወደ አለመፈለግ ሳይሆን በዓለም ወደ አለመፈለግም ነው by the way የምትመጣው። አሁን ኢየሱስ እኮ ዓለምን የጠላ ብቻ አይደለም፣ ዓለም አልፈለገችውም። አንፈልግም ሙት እኮ ነው ያሉት። አስወግደው ይህን ሰውዬ ከምድር ላይ ያሉት። System ኡን ኢየሱስ ጠልቶት ብቻ ሳይሆን ኢየሱስንም ጠላው system ኡ። አሁን ከክብር ወደ ክብር እንለወጣለን፣ ወደዛ ህይወት ትመጣለህ ነው። ፈላጊ ታጣለህ ነው። ጎበዞች አሜን ትላላችሁ። በእውነት እናንተን ነው ማገልገል። አሁን ወደዛ ወደ ፍጽምና የፈጣሪውን መልክ በክርስቶስ ኢየሱስ ነው የተፈጠረው የአዲሱ ሰው በክርስቶስ ኢየሱስ በኩል ነው አብ ያስተዋወቀን። ያንን እንዲመስል በእውቀት የሚታደሰውን ሰውዬ ለብሳችሁታል። ሙልጭ ኢየሱስን መስልሃል አይደለም፣ እየመሰልክ ትሄዳለህ ነው። ድካም ሊኖርብህ ይችላል፣ ያግዝሃል። አቅም ልታጣ ትችላል፣ ኃይል ይሰጥሃል፣ ጸጋ ይሰጥሃል። ደግሞ እንዲህ ሰይፍ የሆነ ቃል አለው፣ ይልከዋል፣ ይወጋዋል፣ ይቆርጠዋል። ክብር ለኢየሱስ ይሁን። ስለዚህ እነ ሙሴ ይሄንን ህይወት cope up ሊያደርጉት አይችሉም። ሊያመጡትም ሊመጥኑትም አይችሉም። ይደክማሉ፣ አይችሉትም። Totally ክርስቶስ ኢየሱስን የሚመስል ህይወት በሙላት ማንጸባረቅ አይችሉም። በአሮጌው ሰው ውስጥ ስለሆነ ያሉት። ስለዚህ ጳውሎስ ሲነግረን እዚህ ቁርበቱ ላይ ነው ያለው አለ ብርሃኑ እዚህ ጋር ፊቱ ላይ ነው ያለችው አለ። ታዲያ እየደበዘዘ ይሄዳል አለ። ከውስጥ አይደለም፣ የእኛስ ውስጥ ነው ያለው። አሁን እየጨመረ የሚሄድበት ምክንያት ተራራ አናት ላይ አይደለም እግዚአብሔር ያለው፣ አንተ ውስጥ ነው ያለው። ሩቅ ተቀምጦ ሸምድደኝ አይደለም ያለው፣ አንተ ውስጥ ገብቶ እየኖረ ነው።
መለወጣችንን real የሚያደርገው more ይሄኛው ነው። አንተ ውስጥ አለ ነው። አንተ ሙሴን የሚያክል ትልቅ ሰው ጠርቶ ቁርበቱ ላይ ነበር አለና ትላንትና ጌታን ተቀብሎ ደህንነት ለመማር ቀጠሮ የያዘውን ሰውዬ ውስጥ ነው ያለው አሉ። ይህ ጳውሎስ አይነት ሰው እንደው ጳውሎስ እኮ እንኳን ኖረ እንኳን ጻፈ። ያን የሚያክል ሙሴ ትዝ የሚላቸው ሙሴ ሲባል ምንድን ነው? ቀይ ባህር ተከፈለ። ትዝ አይላችሁም? አሁን ፈርዖንን አንቀጠቀጠው፣ ምድረ በዳውን አናወጠ። ያ ሁሉ ነገር የሞት ነው ተብሎ ተዘጋ። የሞት ኪዳን ነው ተባለ። አሁን እኔ በእጄ ምን ሆኖ ያውቃልና ነው እኮ የምንለው አይደል? ገና ስንጀምር ሙሴ ቀይ ባህር ከፍሎ አንተ ምን ሰራና ነው? አንዴ በተሰራልህ ነው፣ በተሰራልህ ነው። በክርስቶስ ኢየሱስ ተቆጥሮ እኮ ነው። መንፈስ ቅዱስ እኔ ውስጥ ያደረገው ጸባይን አይቶ አይደለም፣ የኢየሱስን ደም ብሎ ነው። አንተ ውስጥ ስላለ challenge የሚያደርግ ደጅ ቆሞ አይደለም፣ ውስጥ ቁጭ ብሎ ነው። የሆነ ነገር ስትል ተው ይልሃል። ተው የሚል አይመጣልህም፣ እሱ ተው ይልሃል፣ ይቀይርሃል። ቃል ከሩቅ አይወረውርልህም። እንደነ አሁን አንድ ጥቅስ አለ መኃልየ ላይ ነው የውዴ ቃል የሚል በተራሮች ላይ አሁን ውስጥ ነን። እስቲ አሜን በሏ። አለ ነገሩ ከዚህ እስከዚህ ሩቅ ነው አሉ። በጣም ሩቅ ነው አሉ። እዚህ ጋር የምታውቀው እዚህ ጋር እስኪወርድ አሉ 30 ዓመት ይቆያል አሉ። ያኛው ይቀርባል አሉ። መረጃው ወደ እንትን አይወርድም አሉ ቶሎ። መንፈስ ቅዱስ ነው የሚያገናኝልህ። አሜን ነው። የማታውቁት ጥቅስ እኮ የለም። ሕያው የሚያደርገው መንፈስ ቅዱስ ነው። እንደ እጅ ተጭኖ እኮ ከሩቅ እኮ የሆነ በስም የማያውቅህ አገልጋይ መጥቶ አይደለም እኮ የሚያስገባው ህይወት ውስጥ፣ መንፈስ ቅዱስ አንተ ውስጥ አድሮ። እኛ በጣም ከሩቅ ስለምንጠብቅ እንጂ እዚህ ውስጥ እኮ መለኮት አለ። He's God እኮ መለኮት እንዴት አድርጌ እንደማወራው ሁሉ አላውቅም። እኔ በእውነት ማህበር እንዴት ተደርጎስ ለሰውስ ምን ተብሎ ይወራል? አንዳንድ ነገር እኮ የሚታመንም አይደለም፣ የማይታመን ነገር ነው ያደረገው። ገብቶ አደረ። አየው፣ የፈጣሪውን መልክ እንዲመስል በእውቀት የሚታደሰውን አዲሱን ሰው ለብሳችሁታል ሲል ጳውሎስ ሩቅ አይደለም፣ በጣም ከባድ ነገር በቀላሉ የሚያወራው መለኮት አንተ ውስጥ አለ ይችላል ብሎ እኮ ነው እንጂ በክርስቶስ ኢየሱስ ያለው ሙሴን የሚያክል፣ አብርሃምን የሚያክል፣ እነ ኤልያስ እነ ኢሳያስን የሚያካክል ብዙ ውሳኔ ወስነው የወጡ ሰዎች ያልደረሱበትን በክርስቶስ ኢየሱስ ልክ የመጣ ህይወትን እንዴት አድርጌ እኖረዋለሁ? ጳውሎስ ይቻላል የሚለው መንፈስ ቅዱስ በአንተ ውስጥ አለ። የእግዚአብሔር ቃል በእናንተ ውስጥ አለ። ክብር ለኢየሱስ ይሁን። በቃ የሚሞተውን ግደሉ፣ ከላያችሁ ላይ መሞት ያለበትን ግደሉ። ለዚህ ዓለም ስትሞቱ ይህ ዓለም እየጠላችሁ ነው የሚሄደው። በዛው ቅጽበት ደግሞ ለጌታ ሕያዋን ናችሁ። ይህን አውልቃችሁ ጣሉ፣ አውልቁት ይላል፣ ግፈፉት ይላል። ክብር ለኢየሱስ ይሁን። ይሄ የተጻፈው by the way በጌታ ላልሆኑ ደጅ ላሉ አይደለም። ቤተ ክርስቲያን ውስጥ እንደኔና እንደናንተ ረጅም ዘመን ለኖሩ ሰዎች ነው የተጻፈው። እና ግፈፉት ይላል። ውስጥ የተቀመጠ አዲሱ ሰው አለው፣ ይውጣ፣ እሱ ድል ያግኝ። ይሄኛውን ግፈፉት ይላል። አሮጌውን ሰው በእውቀት እየታደሰ ቦታውን ያዝና እሱ revealed ይሁን፣ ይውጣ፣ ይታይ፣ manifest ያርግ። ክብር ለኢየሱስ ይሁን። በጣም በስስ መጋረጃ የተጋረደ እጅግ በጣም የደመቀ አይነት ነው የጳውሎስ ስዕል። ውስጡ በጣም የከበረና ውድ ነገር ተቀምጧል። ከላይ ደግሞ በጣም ስስ veil አለው እና ግፈፉት ይላል። ውስጥ የተቀመጠው ይሄ ፈጣሪውን እንዲመስል የተሰራው አዲሱ ሰው በእግዚአብሔር ቃል እያሸነፈ ይውጣ፣ በእውቀት እያሸነፈ ይውጣ፣ በመንፈስ ግልጠት እንደገና በእኔና በእናንተ ትጋት ይውጣ። አሜን ነው። ክብር ለኢየሱስ ይሁን። እኔም በጣም ብዙ effort፣ በጣም ብዙ ልፋት አልጠየቀኝም። እኔን የጠየቀኝ ለእግዚአብሔር ቃልና ለመንፈስ ቅዱስ ራስን ቅርብ አድርግ ነው ያለኝ። ለመንፈስ ቅዱስ በጣም ቅርብ ሁን፣ እሱ operate ያደርገዋል።
ለእግዚአብሔር ቃል ራስን በጣም አዘጋጅ። የእግዚአብሔር ቃል እየወጋ እየገደለ እየቆረጠ ይጥለዋል ተላይ ላይ። በትግልም አይሆንም። ቀድሞ ትመላለሱበት ነበር፣ አትችሉትም አለ ጳውሎስ። ቀድሞ በዚህ ነበረ ምትሮ አትችሉትም። አሁን ለመንፈስ ቅዱስ ለእግዚአብሔር ቃል ስጡት። ይህኛውን እየገፈፋችሁ ትጥሉታላችሁ። በውስጣችሁ የተቀመጠው ይሄ ዓለም የማታቀው እግዚአብሔር በመንፈስ ቅዱስ አማካኝነት እኛ ውስጥ ያፈሰሰው ህይወት ደግሞ ይወጣል። ዓለም አታቀው። ስለዚህ ነው proof የማታረገው። ዓለም የማታመሰግናችሁ ስለማታቀው ነው። Brand ኡ ዓለም ላይ የለም። በጣም የተለየ ነው እናንተ። ጌታ የተባረከ ይሁን። አንዳንዴ ይላሉ፣ አንተ ብቻ ነህ ክርስቲያን ይላሉ። አዎ፣ ሌላውን ሰማይ ስሄድ ነው ሳገኘው ነው የማውቀው። ይሄ የራስን ነው እርግጠኛ የምትሆነው። የእናንተን እርግጠኛ ነኝ። ያው አምኜ በጣም ነው የምወዳችሁ በእውነት አምኜ ተማምነን ያለን እኮ አይደል? ክርስቲያን ነን። እኔ አሁን ከእናንተ ከማገኘው መረጃ ከምናምን ውጭ መንፈስ ይመሰክርልሃል። መንፈስ ቅዱስ አለ በሁላችን። ጌታ የተባረከ ይሁን። አንድ ቤተሰብ እንደሆነ መንፈስ ቅዱስ ይመሰክራል። ከየትኛውም ማስረጃ በላይ መንፈስ ቅዱስ ምስክርነቱ አለ። አንተ ብቻ ነህ እንደዚህ የምታከረው የምታጠብቀው ይሏቸዋል። አንዴ ማክረር ነው እንደገና ልሞት ነው ማክረሬ ነው እንደ ገረመው እንደ ጨርስ ሊያልቅልኝ ነው። ክብር ለኢየሱስ ይሁን። በጣም ስትንቁ በጣም ስትሉ አንዳንድ ሰው በምን ይወስድባችኋል? አሁን በጣም ክርስቲያን ስትሆኑ ሌላ smart የሆነ way እየተጠቀመ ነው ይላቸዋል። እየሞተ ነው የሚለውን አያምንም። ባልነቃውበት መንገድ ሊያመልጥ ነው ይላቸው። እርግጠኛ ሆኑ እየሞታችሁ ነው። ክብር ለኢየሱስ ይሁን። Somebody understand እንዲያደርግ ብለህ አትቆይ። የሆነ ቀን ይገባዋል። አውልቁና ጣሉት። አዲሱ ሰው አለ፣ ለብሳችሁታል። ክብር ለኢየሱስ ይሁን። መንፈስ ቅዱስ በእናንተ ውስጥ አለ። አምላክ የሆነ መንፈስ ቅዱስ ወዳጆች እንስጠው። መሰዊያው ላይ ራሳችንን እናቅርብ። ልክ እንደ ሮሜ 12 እናቅርብ። ራሳችሁን ሕያው ቅዱስ እግዚአብሔር ደስ የሚያሰኝ መስዋዕት። ሕያው መስዋዕት የለም ታውቃላችሁ አይደል? መስዋዕት በሙሉ የተገደለ ነው። አዲስ ኪዳን ላይ ሕያው መስዋዕት ከሆነ ታርዶ ነው የሚቀርበው። New Testament ላይ ሕያው ነው፣ እያወቀ ነው። ትነኑ ይላል። መሰዊያ ላይ ከቀረብክ እኮ እሳት አለ ከስር፣ ምንህም አይቀርም። አጥንት እንደማይቀር ታውቃለህ። ብን ብሎ ነው የሚሄደው። በቃ ሙሉ በሙሉ ተቃጥሎ ይሄዳል። ሁኑ እኮ ነው የሚል እኮ ጳውሎስ። እና ዓይንህ እያየ መሰዊያ ላይ ቅረብ ይልና ከስር እሳት አለው። እያየ ሕያው ሆነ ትነን፣ እያወክ ሂድ። አሜን ነው። ካህኑ ሌላ ያመጣል እንጂ ይሄኛውን ደግሞ አያቀርበውም። አልቋላ። አቅርቡ። ይሄ ህይወታችሁ ነው። አገልግሎት ያው አዲስ ኪዳን ላይ ህይወት ስለሆነ ይሄ ነው ህይወታችሁ። ክብር ለኢየሱስ ይሁን። በጣም በተለያየ angle አለው። አሁን የቆላስያሱ መሞትና መነሳት ስለሆነ እንጂ መስዋዕት ሆኖ መቅረብ በተለያየ አይነት መንገድ ጳውሎስ ያቀርባቸዋል። በተለያየ አይነት angle ጳውሎስ ያየዋል። ጌታ ይባረክ። ከምዕራፍ 1 እስከ ምዕራፍ 4 የተነሳ ሰው ከምዕራፍ 5 እስከ 11 ያለውን ይኖራል። ጌታ የተባረከ ይሁን። ያኛው መንፈሳዊ ስፍራችሁ ነው። ይሄኛው ደግሞ በዚያ መንፈሳዊ ስፍራ የምትኖሩበት መሬታችሁ ነው። ስለዚህ በአብ ቀኝ ተቀምጣችኋል። ደግሞ አዲስ አበባም ትኖራላችሁ። አዲስ አበባም ትኖራላችሁ። አዲስ አበባ የምትኖሩት በአብ ቀኝ ባለ ስታንዳርድ ነው። ሞታችኋል በሚለው ትኖራላችሁ። ተቀብራችኋል በሚለው ተሰውራችኋልም የእናንተ ነው። ትገለጣላችሁም የእናንተ ነው። በዚህ እውነት በህይወት ኑሩ። እዚህ አንጣችሁ ማለት ነው። ይሄንን እውነት ስትኖሩት እንገናኝ። የሰማነውን ያቆይልን። በጣም ወዳችኋለሁ። ሁሉም ሰው አንገቱን ዝቅ አድርጎ ይጸልያል።